በመጨረሻም በትላንትናው ዕለት ከማለዳው አንስቶ ጣቢያችን ኢቢኤስ ቴሌቪዥን በአዲስ አበባ፣ በጅማ፣ በባህር ዳር፣ በድሬዳዋና በሐዋሳ የስድስተኛው ሀገራዊ ምርጫ የድምፅ አሰጣጥ ሂደት ምን እንደሚመስል ወደ እናንተ የተለያዩ መረጃዎችን ሲያደርስ መቆየቱ የሚታወስ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ትላንት ሌሊት በሰጠው መግለጫም የድምፅ መስጠት ሂደቱ ከተጠናቀቀ በኋላ የቆጠራ ሂደቱን ያጠናቀቁ የምርጫ ጣቢያዎች ጊዜያዊ ውጤት ለሕዝብ ይፋ እንዲያደርጉ ማሳሰቡም የሚታወቅ ነው። በመሆኑም በቀጣዩ ጥንቅራችን ትላንት ከክልል ከተሞች የድምፅ አሰጣጥ ሂደቱን እየተከታተሉ መረጃዎችን ሲያደርሱ የነበሩ ሪፖርተሮቻችን ከትላንትና ምሽት አንስቶ በዛሬው ዕለት በያሉባቸው አካባቢዎች ስላሉ ሁኔታዎች ተከታዮቹን የስልክ ሪፖርቶች አድርሰውናል። ወደዛው ነው የምናልፈው። በቅድሚያ እንግዲህ ባልደረባችን ኢየሩሳሌም ዳንኤል ከድሬዳዋ በስልክ መስመራችን ላይ ገብታለች። ኢየሩስ መቀጠል ትችያለሽ።
አመሰግናለሁ። እንግዲህ ትላንትና በድሬዳዋ ከተማ አስተዳደር ባሉ የምርጫ ጣቢያዎች የድምጽ መስጠት ስነስርዓት እንዳበቃ ሌሊቱ ሙሉ የተሰጡ ድምጾች ሲቆጠሩ አድረው በየጣቢያዎቹ ጊዜያዊ የድምጽ ውጤቶች ተመልክተናል። እንግዲህ በዚህም የከተማ ነዋሪዎች ጊዜያዊ ውጤቱን እየተመለከቱ ተመልክተናል ማለት ነው። ሌላው እንግዲህ እስካሁን ባለው የድምጽ ቆጠራቸውን ያጠናቀቁ ጣቢያዎችም የድምጽ ሳጥናቸው እንግዲህ ወደ የምርጫ ክልሎች ለመላክ ሲሰናዱ እንዲሁ ተመልክተናል ማለት ነው። እንግዲህ እስካሁን ያለው ሁኔታ ይህን ይመስላል። በተጨማሪም ደግሞ በአንዳንድ የምርጫ ጣቢያዎች ድምጽ ቆጠራ ያልተጠናቀቀባቸውና የድምጽ ውጤት ያልተለጠፈባቸው ጣቢያዎችም ተመልክተናል። እነዚህ ጣቢያዎች እንግዲህ እስከ 6 ሰዓት ባለው ሰዓት የድምጽ ውጤት ለጠፋ ይጠናቀቃል ተብሎ ነው የሚጠበቀው። በከተማዋ እንግዲህ እስካሁን ባለው እኛ እንደታዘብነው ሰላማዊ የሆነ እንቅስቃሴ እንደቀጠለ ነው። እንዲሁም ደግሞ ትላንትና ከፖሊስ ኮሚሽኑ እንደሰማነው ምርጫው ሰላማዊ በሆነ መንገድ መጠናቀቁን እንግዲህ ሰምተናል ማለት ነው። እስካሁን በድሬዳዋ ከተማ ያለው ሁኔታ ይሄን ይመስላል።
ኢየሩስን እናመሰግናለን። በቀጣይ ደግሞ ከጅማ ባልደረባችን ኤርሚያስ በጋሻው የስልክ መስመራችን ላይ ገብቷል። ያለውን ሁኔታ ደግሞ ከጅማ እሱ እንደሚከተለው ያስቃኘናል።
አመሰግናለሁ። እንግዲህ በአገር አቀፍ ደረጃ የድምፅ አሰጣጥ ስነ ስርዓቱ እስከ 3 ሰዓት ድረስ እንዲቀጥል በተወሰነው መሰረት በዚህ በጅማ ከተማና በአካባቢ ባሉ የምርጫ ጣቢያዎች ላይም እስከ 3 ሰዓት ድረስ ቀን ላይ ድምፅ መስጠት ያልቻሉ መራጮች ድምፅ ሲሰጡ ያመሹበት ሁኔታ ነው ያለው። 3 ሰዓት ላይ ሲሆን እኛ በተዘዋወርንባቸው የምርጫ ጣቢያዎች ላይ ቆጠራ ተጀምሯል። የምርጫ አስፈጻሚዎች፣ ታዛቢዎች፣ የፓርቲ ተወካዮች በተገኙበት የድምፅ ቆጠራ ሲካሄድ ተመልክተናል ማለት ነው። የድምፅ ቆጠራው በሚካሄድበት ሰዓት የሚመለከታቸው አካላት በሙሉ በስፍራው ተገኝተው ማረጋገጥ የሚገባቸውን ነገሮች በሙሉ አረጋግጠው ቆጠራው ሲከናወን በስፍራው ተገኝተን ተመልክተናል ማለት ነው። ሁለት ምርጫ ጣቢያዎች ላይ የድምፅ ቆጠራ ስነ ስርዓት ለመከታተል ችለናል ማለት ነው ትላንትና። ዛሬ ጠዋትም እንደዚሁ በጅማ ከተማ ላይ በሚገኙ የተወሰኑ ምርጫ ጣቢያዎች ላይ ተዘዋውረን ሂደቶቹን ለመከታተል ሞክረን ነበረ። ይሁንና እኛ ተዘዋውረን ከተመለከትናቸው አምስት የምርጫ ጣቢያዎች ውስጥ ሁለት የምርጫ ጣቢያዎች ብቻ ናቸው እስከዚህ ሰዓት ድረስ ውጤት ለጥፈው የተመለከትነው ማለት ነው። ያው በሕጉ መሰረት ጊዜያዊ የምርጫ ውጤት በጣቢያ ደረጃ ይለጠፋል ማለት ነው ዛሬ ማለዳ ላይ። ይሁንና በበርካታ የምርጫ ጣቢያዎች ላይ ውጤት ያልተለጠፈበት ሁኔታ ነው ያለው። የምርጫ አስፈጻሚዎች የተሰጡ ድምጾችን የማቀናነስ፣ የመመዝገብ፣ የሚለጠፍበት ወረቀት ላይ የመመዝገብ ስራ ሲያከናውኑ ነው ተዘዋውረን የተመለከትነው። ከአምስት የምርጫ ጣቢያዎች ቅድም እንደገለጽኩት ሁለት የምርጫ ጣቢያዎች ላይ ጊዜያዊ ውጤት ተለጥፎ ህብረተሰቡ፣ መራጩ ህዝብ ማለት ነው፣ በየምርጫ ጣቢያዎቹ ተገኝቶ ያንን ጊዜያዊ ውጤት ሲመለከት ለመታዘብ ችለናል ማለት ነው። እንግዲህ ዛሬ እስከ ረፋዱ ድረስ ጊዜያዊ የምርጫ ጣቢያ ውጤቶች በየምርጫ ጣቢያው ተለጥፈው ይጠናቀቃሉ ተብሎ ይጠበቃል ማለት ነው። እስካሁን ያለው ሂደት በሙሉ ሙሉ በሙሉ ሰላማዊ ነው ማለት ይቻላል። ምንም አይነት የጸጥታ ችግር የለም። ያጋጠሙ ችግሮችም የሉም። ተዘዋውረን በተመለከትናቸው የምርጫ ጣቢያዎች ማለት ነው። ይሄንን ይመስላል ያለው ሁኔታ።
በጅማ ያለውን የዕለቱን ጠቅለል ያለ ሁኔታ ነበር ባልደረባችን ኤርሚያስ በጋሻው ያስቃኘን። በቀጣይ ደግሞ ባልደረባችን ገነት ደንሰሞ ከባህር ዳር የስልክ መስመር ላይ ገብታለች።
አመሰግናለሁ። በአማራ ክልል በባህር ዳር ከተማ በ144 የምርጫ ጣቢያዎች ላይ 137,788 ሰዎች ድምጽ ለመስጠት የምርጫ ካርድ ወስደው ነበረ። በከተማዋ በሚገኙት 144ቱም የምርጫ ጣቢያዎች ላይ 9 ፓርቲዎች 27 እጩዎችን ለክልልና ለሕዝብ ተወካዮች ምክር ቤት እንዲወዳደሩ አጭተዋቸው ነበረ። አንድ የግል እጩ ተወዳዳሪም ነበሩ። እንግዲህ ህብረተሰቡ በትናንትናው ዕለት በነቂስ ወጥቶ በጠዋቱ በመሰለፍ እስከ ምሽቱ 3 ሰዓት ድረስ ድምፁን ለመረጠው እጩ ሰጥቷል። የምርጫ ጣቢያዎች ከተዘጉ በኋላ ዞር ዞር ብለን በቃኘንባቸው የምርጫ ጣቢያዎች ላይ በጸጥታ አካላት ጥበቃና በታዛቢዎች ፊት የድምጽ ቆጠራው የኢትዮጵያ ብሔራዊ ምርጫ ቦርድ ባስቀመጠው መስፈርት መሰረት ሲከናወን ተመልክተናል። በርካታ ጣቢያዎች ቆጠራቸው ሌሊቱን ሙሉ ሲከናወን የቆየ ሲሆን ቀድሞ ቆጠራውን ያጠናቀቁ ጣቢያዎች ደግሞ ከመንጋቱ በፊት ውጤቱን በጨረሱበት ፍጥነት በየጣቢያው ለጥፈው እኛም ዞር ዞር ብለን ይህንን ተመልክተናል። ውጤታቸው በጉጉት የሚጠበቅባቸው የሪፍት ቫሊና የኦናጎ ምርጫ ጣቢያዎች ደግሞ ቆጠራቸው የተጠናቀቀው ከነጋ በኋላ ሲሆን በአሁኑ ወቅት ውጤቱ ለመራጩ ሕዝብ በይፋ ተለጥፎ ይገኛል ማለት ነው። በአጠቃላይ እንግዲህ በባህር ዳር ከተማ ያለው የቆጠራ ሂደትና የውጤት አለጣጠፍ ሁኔታው ይህንን ነበር የሚመስለው።
ገነት ደንሰሞ ከባህር ዳር ነበር መረጃውን ያደረሰችን። ገነትን እናመሰግናለን። በመጨረሻም ባልደረባችን ጌታሁን አሰፋ በሐዋሳ ከተማ ይገኛል። በዚያ ያለውን ደግሞ የቀኑን ውሎ ሊያስቃኘን በስልክ መስመራችን ላይ ገብቷል። ጌታሁን።
እሺ፣ በትላንትናው ዕለት እስከ ምሽት 3 ሰዓት ድረስ ነው ምርጫ የተካሄደው። ያው ብሔራዊ ምርጫ ቦርድ ሰዓቱን ማራዘሙን ተከትሎ ማለት ነው። ከዛም በኋላ እንግዲህ ወጥተን እኛም በዚህ በሲዳማ ክልል ሐዋሳ ከተማ ያሉ የምርጫ ጣቢያዎችን እንዴት እያላቸው ነው የሚለውን ለመቃኘት ሞክረናል። በሰልፍ ላይ የነበሩ እንግዲህ ከ3 ሰዓት በኋላም እንዲሁ ሰልፋቸው እስኪያልቅ ድረስ ሲመርጡ ተመልክተናል። ከዛ በኋላ ቆጠራ የተጀመረባቸውን ጣቢያዎች ደግሞ ተመልክተናል። እነዚህ ቆጠራ የጀመሩ ጣቢያዎች ወዲያው 3 ሰዓት ከሞላ በኋላ ሰዎች መምረጣቸውን እንዳቆሙ ወደ ቆጠራ ነው ቀጥታ የገቡት። ሌሎቹ ግን ድንኳን ውስጥ ከገቡ ወይንም ቀድመው ከ3 ሰዓት በፊት ሰልፍ የያዙ ሰዎች እስኪያልቁ ድረስ የግድ ድምጽ ማሰጠት ስላለባቸው ከ3 ሰዓትም ተሻግረው ድምጽ ሲያሰጡ እንደነበር ተመልክተናል። እንግዲህ ያንን በዚህ ሁኔታ ካጠናቀቅም በኋላ በቆጠራው በተጀመረባቸው ጣቢያዎች ላይ የነበረው ሂደት ምን እንደሚመስል ታዛቢዎቹንም ለመጠየቅ ሞክረናል። እንደዚሁም ደግሞ ሰዓቱ በመራዘሙ እስከ 3 ሰዓት ድረስ ድምጻቸውን ሊሰጡ የመጡ መራጮችንም ለማነጋገር ሞክረናል። መራጮቹ ያው ደስተኛ መሆናቸውን፣ ቀን ላይ የነበረው ሰልፍ በጣም ተስፋ አስቆራጭ እንደነበር፣ በኋላ ላይ ግን መራዘሙን ሲሰሙ መጥተው ለመምረጥ እንደተነሳሱ ነግረውናል። ታዛቢዎችም ሰዓት መጨመሩ በጣም አግባብ እንደሆነ ገልጸውልናል። ቀኑን ሙሉ ያለውን ሂደትም ሰላማዊ የሆነ ሕግን የተከተለ አሰራር እንደነበረ መታዘባቸውን ገልጸውልናል። ታዘቡት ውስጥ የገለጹልን ምንድነው፣ አረጋውያን ሽማግሌዎች ለመምረጥ በሚመጡበት ጊዜ የራሳቸውን ቤተሰብ ወይንም ያግዘኛል ብለው የሚያስቡትን ሰው ይዘው እንዲመጡ ነው የምርጫ ሕጉ የሚያዘው። ነገር ግን ድምጽ ሰጪዎች ድምጽ ለመስጠት በሚመጡበት ሰዓት ላይ ብቻቸውን ስለሚመጡ እዛው ባለ ሰው ድምጽ የመስጠት ሂደቱ እንዲያግዛቸው ሆኗል እና ይህ ደግሞ በድምጻቸውን በሚሰጡበት ነጻነት ላይ ችግር አለው ብለው እንዳሰቡ ታዛቢዎቹ ገልጸውልናል። እንግዲህ ትላንት ባጋጠመው የድምጽ መስጫ ወረቀት እጥረት ምክንያት ያው ዛሬ የድምጽ መስጠቱ በልዩ ሁኔታ እንደሚቀጥል ምርጫ ቦርድ በትላንት ምሽት መግለጫው ተናግሯል። እናም ከቀኑ 5 ሰዓት እስከ ምሽት 12 ሰዓት ድረስ በሲዳማ ክልል ባሉ 19ኙም የምርጫ ክልሎች ማለት ድምጽ አሰጣጥ ሂደት ትላንትና የተቋረጠባቸው ማለት ነው። በእነሱ የድምጽ መስጠት ሂደቱ ይቀጥላል እና እስከ 12 ሰዓት ድረስ ነው የሚቀጥለው። በእነዚህ የድምጽ መስጫ ጣቢያዎች ውስጥ ወደ 900,000 የሚሆን ህዝብ ድምጹን ይሰጣል ተብሎ ይጠበቃል ዛሬ። ምክንያቱም ሲዳማ ክልል 1.8 ሚሊየን አካባቢ ነው መራጭ የተመዘገበው እና የቁሳቁስ የድምጽ መስጫ እጥረት ያጋጠመው ደግሞ ሙሉ በሙሉ ከሞላ ጎደል ግማሽ መራጩን የሚያካትት በመሆኑ ግማሹ የሚሆነው ደግሞ ወደ 900,000 ስለሆነ 900,000 የሚሆነው ይመርጣል ተብሎ ይጠበቃል። ከስር ከስር ደግሞ ትላንት የድምጽ ቆጠራ ያጠናቀቁ ምርጫ ጣቢያዎች ጠዋት ላይ ውጤታቸውን ያወጣሉ።
እኛ ንጋት አካባቢ ላይ ተነስተን ወጣ ብለን የለጠፉ ጣቢያዎች ካሉ ለማየት ሞክረን ነበር። ነገር ግን አላገኘንም። በተወሰኑ ጣቢያዎች ላይ ነበር የተዘዋወርነው። አሁን ከዚህ በኋላ ያለውን ደግሞ እየተዘዋወርን የለጠፉ ካሉ እንዲሁም ደግሞ የተራዘመው የምርጫ የድምፅ አሰጣጥ ሂደት ምን እንደሚመስል ለመቃኘት እንሞክራለን። እንግዲህ ይህን ይመስላል እስካሁን ያለው መረጃ።